ጤና ይስጥልኝ። ይህ መርሎተ ጥበብ የተሰኘው የቲክቶክ account ነው። በዚህ የቲክቶክ account የቀደሙ አባቶቻችን የሀገራችን ሊቃውንት ጽፈው ባስቀመጡልን ከተለያዩ ቀደምት የብራና ጽሑፎች ላይ የምናገኛቸውን የእጽዋት ሕክምናዎች የምንማማርበት ነው። ዛሬ እንግዲህ በአይነቱ በቆላም ሆነ በደጋ የሚበቅል አይነቱ ከሰፋፊ ቅጠልና እርጥበታማ ከሆነ ቅጠል የሚመደበውን ስሚዛ ወይም ደግሞ ሰንሰል የሚባለውን እጽዋት ለምን አይነት ሕክምና በሀገራችን ይከወን እንደነበረ፣ አሁን ላይ ግን እንግዲህ የሚጠቀመው ሰው በገጠራማው አካባቢ ጥቂቱ ነው። ያው ፈዋሽነቱ ግን ብዙውን ጊዜ ልኩን በማያውቁትና በይህንን ትምህርት በትምህርትነት ባልወሰዱ ሰዎች እንዲሁ በዘር ይተላለፋል ብለው በሚያምኑ ሰዎች የእጽዋት ሕክምና እየተደከመ መጥቷል። ቢሆንም ግን ዛሬ ላይ የተወሰኑ ጥቂት ልባም ሰዎች ይህንን የእጽዋት ሕክምና እውቀቱ ባላቸውና በባለሙያዎች ይጠቀሙበታል፣ ድህነትም ያገኙበታል ማለት ነው። እንግዲህ ይህ የእጽዋት ሕክምና ብዙውን ጊዜ ከሰው ሰራሽ ኬሚካሎች ጽዱ ስለሆነ በልኬትና በመጠኑ ለበሽታው የሚሆነውን ያክል ከተሰጠ የማዳን እድሉ ሰፊ ነው። በሽታውን አላምዶ ማኖር ሳይሆን ማዳን ነው የእጽዋት ሕክምና ከሌላው ሕክምና የሚለየው። ዛሬ እንግዲህ በዚህ በአካባቢያችን የምናገኘው እንደ ቀልድ ቀጥፈን የምናውለው ለተለያዩ ለቤት መጥረጊያነት የሚያውል አለ፣ ለተለያዩ ነገር የሚያውል ለጉዝጓዝ የሚያውል አለ። ይህን ቅጠል ስሚዛ ወይም ሰንሰል ይባላል። ጠላ ሲጠመቅ እንግዲህ የገጠራማ አካባቢ ሴቶች ይሄንን እጽዋት ያውቁታል፣ ሰንሰል ወይም ደግሞ ስሚዛው። እና በዚህ ቅጠል አባቶቻችን ወይም ደግሞ ሊቃውንት ወይም ደግሞ በገጠራማው አካባቢ የሚኖሩት ባለሀገሩ ይህንን ቅጠል ለተለያየ ጥቅም ሲያውለው ይታወቃል። አሁን ላይ ደግሞ ብዙ ጥናትና ትምህርት ተደርጎበት ለሶስት በሽታዎች እንደሚውል በባህላዊ ሕክምና አዋቂዎች ዘንድ የተረጋገጠ ነው። የመጀመሪያው ለሆድ ህመም ነው። ለሆድ ህመም ስሩን የምንጠቀመው ሲሆን ስሩም ተቀቅሎ ከንጹህ ውሃ ጋር በመቀቀል አጥቦ ቀቅሎ የበረደውን ውሃ በልኬት በግማሽ ሲኒ ለአንድ ሰው ሆዱን ለታመመ ለአንድ ሰው አንጀት ስርዓት ላይ ነው። ሆድ ህመም እንግዲህ ብዙ ነው። ጨጓራም ሆድ ህመም ነው። ሌላ ትርፍ አንጀትም የሆድ ህመም ነው። እንደሱ ሳይሆን ከአንጀት ጋር ተያይዞ የበላሁት ምግብ አይስማማኝም፣ ይሄን ስበላ ይሄ ያቀረሸኛል ለሚል ሰው የዚህን ስር ወቅጦና ቀቅሎ አጥቦ የውሃውን በግማሽ ሲኒ ያክል በ3 ቀን ልዩነት ሁለት ሁለት ጊዜ ይወስዳል ማለት ነው። ሙሉ ለሙሉ ከበሽታው ነፃ ይሆናል። በሁለተኛ ደግሞ የአባላዘር በሽታ በሰው ልጅ በመራቢያው አካባቢ የሚመጣ ነው። የአባላዘር በሽታን በዚሁ ስር አሁንም ወቅጦና ቀቅሎ ሙሉ ሙሉ ሲኒ በሳምንት ልዩነት በ7 ቀን ልዩነት ሙሉ ሙሉ ሲኒ በመውሰድ ሙሉ ለሙሉ ከአባላዘር በሽታ የመፈወስ እድሉ ሰፊ ነው ማለት ነው። ይፈውሳልም። ሶስተኛው ደግሞ በተለያየም አካባቢ አሁን ድረስ ይከወናል። በገጠራማው አካባቢ ይሄን ቅጠሉን የዚህን ቅጠል አንድ ቅጠል ሙሉ ለሙሉ በመጨቅጨቅ አስም በሽታን ለዘላለም የማጥፋት ኃይል አለው ማለት ነው። ይሄ ቅጠል የስሚዛ ቅጠል እንግዲህ በአስም በሽታ የምትጠቁ ሰዎች ሙሉ ለሙሉ በቤታችሁ ራሳችሁ ማከም ትችላላችሁ ማለት ነው። በመጀመሪያ ይህን ቅጠል አጥባችሁ የራሱን የቅጠሉን ውሃ በመጨቅጨቅ ማውጣት ወይም ደግሞ መውቀጥ ነው። የዚህን ወይ ሁለት ፍሬ ወይ ሶስት ፍሬ ቅጠል በማድረግ ግማሽ ማንኪያ ግማሽ የሾርባ ማንኪያ የሚያክለውን አንድ ጊዜ ምሽት ላይ ወስዶ በ3 ቀን ልዩነት ለአራት ጊዜ በመውሰድ ሙሉ ለሙሉ ከአስም በሽታ በአቧራ በሽታ የሚነሳ የአስም በሽታን ሙሉ ለሙሉ ያድናል ማለት ነው። እንደዚህ ያሉ የቀደሙ አባቶቻችን ይጠቀሙ የነበረበትን ጥበብ ለማወቅ ይሄን የቲክቶክ account follow በማድረግ ራሳችሁን በአካባቢያችሁ በሚገኝ ነገር እንድታክሙ ስል እነግራለሁ ማለት ነው። ሰላም ከሁላችሁ ጋር ይሁን።